መጨረሻ ሰዓት ድረስ ሁሉ በሰዎች ግድያ ላይ በምናምን ነገር ላይ sympathetic ያልሆነ statement ኦች መስጠት ማለት ነው። Definition ኦቹን ምናምኖች አሁን የብርሃኑ መጨረሻ አካባቢ interview ምናምን። ስለዚህ አንተ ለምን ፓርላማ እንዲገባ ትፈልገዋለህ? ይህንን ነገር ይዞ ልክ ካልጮኸ ማለት ነው። ትንሹንም ነገር እንኳን ይዘህ እኮ ይሄ ነገር እንዲቆም የምታደርግበት ነው። ስለዚህ political opposition ኦቹ ትልቅ ትምህርት ነው ያገኙት። ምክንያቱም you can take public into grant፣ የኔ ነው ምናምን ብለህ መቀጠል አትችልም። የኢትዮጵያ ሕዝብ 90% ከ37 ሚሊዮን ውስጥ ምናልባት እንደው 37 እንደው 36.5 የሚሆነው ጠንካራ ኢትዮጵያዊ ነው።
የኢዜማዊ ስህተት እቃቸውን ከብልጽግና ለማመሳሰል ደግሞ የበለጠ ሞክረዋል። በሂደት ውስጥ እቃቸውን ባይሆን እንኳን የሆነ አብረው ይውላሉ። ስለዚህ የሆነ ሰው real opposition አይደሉም ብሎ እንዲያስብ እንትን አድርገዋል። Rational የሆነ ልጅ የኢዜማ ደጋፊ ነው ማውቀው፣ በደንብ የተማረ ምናምን ፕሮፌሰር የሆነ ሰው ማለት ነው። በጣም ተበሳጭቶ በአዲስ አበባ ህዝብ ማለት ነው። እና እንዴት ምናምን በቃ ይሄ ህዝቡ በቃ ህዝቡ ዘረኝነትን መርጧል ምናምን እና የአዲስ አበባ ህዝብ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል። Post ኡ ነው። Even ይሄኛው ኢህአዴግ within ኢህአዴግ ራሱ የመጣው ለውጥ በ violence ነው የመጣው፣ ግን የ expectation ኣችንን ያህል አይደለም። 3ቱ ዓመት ማለት to be honest ማለት ነው የ expectation ኣችን ያህል አይደለም። ብዙ ዋጋ ተከፍሏል። በጣም በሚያሳዝን መንገድ በርካታ ዜጎች እዚህ ሀገር ህይወታቸውን አጥተዋል፣ ንብረታቸው ነዷል፣ frustrate አድርገዋል ምናምን። አሁን በዚህ ምርጫ አንድ unique የሚያደርገው ቅድመ ምርጫ ፖለቲካ ፓርቲዎች ምርጫ ቦርድን ከሰው ፍርድ ቤት ሄደው ወጥረው ይዘው አስፈርደው ምናምን በኢትዮጵያ ታሪክ ለመጀመሪያ ጊዜ እስር ቤት ያሉ ግን ያልተፈረደባቸው ሰዎች፣ because በህግ ተጠርጣሪ ወንጀለኛ ስለማይባል ሁሉም ዲሞክራሲያዊ መብቶ አይነጠቅም። ስለዚህ በዛ መነሻ ለምሳሌ የባልደራስ እጩዎች መወዳደራቸው historic ነው። አጠቃላይ ሁናቴው ግን የሰላምና መረጋጋት ምርጫ በአንድ በኩል፣ የለውጥና የሆነ አዲስ ነገር የመሞከር ምርጫ በአንድ በኩል ነው ለህዝቡ የተሰጠው። ከዛ ህዝቡ ቆይ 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 ከለውጡም በፊት ከምኑም በፊት ሰላም መረጋጋት ይሁን። ለዚህ ደግሞ ይሄን ሊያረጋግጥልኝ የሚችለው ምናልባት ጥሩ ነገር ይዘው ቢመጡም እነዚህ አዲሶቹ ፓርቲዎች ሳይሆኑ ይህንን ሊያረጋግጥልኝ የሚችለው ይሄ አሁን ስልጣን ላይ ያለው ነው።
ብለው ነው
ከማላቀው ምንድን ነው የሚባለው?
ማለቀ ሴጣን
ሰይጣን
ከማላቀው ሰይጣን፣ ከማላቀው መልአክ የማላውቀው ሰይጣን ይሻለኛል።
መላካ።
ምርጫ እኛ ሀገር በሰላም የሚያልቀውና በሰላም የምትሸጋገረው incumbent ኡ ሲያሸንፍ ብቻ ነው።
መሪው።
ይህ ማለት ስልጣን ላይ ያለው ሳይነካ ሳይረበሽ አሸንፎ ሌሎችም ማሸነፉን ሲያምኑለት ምንም ጭቅጭቅ የለም። Opposition የሚባል አዲስ ኃይል መገዳደር ባደረገ ጊዜ ሁሉ የኢትዮጵያ ምርጫ ችግር አለው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤርሲዶ ለንደቦና አቶ ያሬድ ኃይለ መስቀል ዛሬም አብረውን አሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየህ ቤኒ።
እንግዲህ ዛሬ ሰፋ ያለውን ጊዜያችንን በምርጫ ጉዳይ እናነሳለን። ሶስት ደረጃ አለው። ከምርጫው በፊት፣ ምርጫው ተደርጎ፣ ከዛ ደግሞ ምርጫው ምን ያመጣል፣ ምን ያመጣልናል የሚሉ ሀሳቦች ይነሳሉ። ከዛ በፊት ግን እስኪ እንደው የምርጫው ሰሞን ወይ የምርጫው ሰዓት እዚህ ሰላም ያለበት አካባቢ ላይ ምርጫ ሲደረግ ትግራይ ደግሞ በተቃራኒ ነበር። ምንድን ነው፣ እንዴት አያችሁት? መች ነው እልባት ሊያገኝ የሚችለው? ያ የዛ ማህበረሰብ ሰላም መች ነው ሊመጣ የሚችለው? ምን ታስባላችሁ እንደው ስለዛ ህዝብ ስታስቡ? ምክንያቱም አንድ ኢትዮጵያዊ ወገን እዛ ጋር በጦርነት ውስጥ ይታመሳል፣ ሰላማዊ ህዝብ። እዚህ ጋር ደግሞ እኛ ምርጫ እናደርጋለን። እንዴት ታዩታላችሁ እሱን ነገር?
I think እሱ ከ post election result ከምርጫ ምን እንጠብቃለን ከምንላቸው ነገሮች ጋር አያይዘን አንዱ የምናነሳው serious ነገር ነው የሚሆነው። ምክንያቱም የኢትዮጵያ ምርጫ whole ኢትዮጵያውያን 115 ሚሊዮኑም ኢትዮጵያዊ ሰላም፣ የኑሮ መሻሻል፣ ገብቶ መውጣት የሚያገኝበትን ሂደት ለዛ የሚሆን አንድ ግብዓት ቢያመጣ ነው እንጂ ምርጫ ሁሉ ነገር አይደለም። ስለዚህ የምርጫው በዚህ አይነት ሁናቴ እንትን ማለት እንግዲህ ውጤቱ officially ባይነገርም አዎ፣
እስቲ ምርጫ ምርጫ ይለፍ እንዴት አየኸው?
እስኪ ምርጫ ይለፍ።
እስቲ ምርጫ ይለፍ። ምክንያቱም ከ pre ምርጫ፣ pre election፣ ከምርጫ በፊት ያለውን የኢትዮጵያን total social psychology ካየኸው በሚያስገርም መንገድ እስቲ ምርጫው ይለፍ የሚል ነው ሁሉም ሰው ማለት ነው።
ከምርጫ በፊት
ማለት ደጋግመን እንዳልነው ምርጫው ላይ ኢትዮጵያውያን ሶስት major ነገር ፍርሃት አላቸው፣ ፍርሃት ወይም ስጋት አላቸው፣ የሆነ ተስፋ አላቸው። ከምርጫው የሆነ የሚጠብቁት ነገር አለ። ስለዚህ የሚጠብቁት ደግሞ ለውጥ አለ። Immediately የሚለውጡት የሚጠብቁት ለውጥ አለ። ስለዚህ ይሄ ያለ ምክንያት የሆነ አይደለም። አንደኛ በታሪካችን በባህላችን ምርጫ በሰላም አልቆ፣ ምርጫ እኛ ሀገር በሰላም የሚያልቀውና በሰላም የምትሸጋገረው incumbent ኡ ሲያሸንፍ ብቻ ነው።
መሪው
ይሄ ማለት ስልጣን ላይ ያለው ሳይነካ ሳይረበሽ አሸንፎ ሌሎችም ማሸነፉን ሲያምኑለት ምንም ጭቅጭቅ የለም። Opposition የሚባል አዲስ ኃይል መገዳደር ባደረገ ጊዜ ሁሉ የኢትዮጵያ ምርጫ ችግር አለው። በ92 እዚህ አዲስ አበባ አካባቢ ብዙም ስላልተደረገ ነው እንጂ በ92 ደቡብ ላይ ሀዲያ፣ ከምባታ ምናምን በየነ ፓርቲ ሰዎች ተገለዋል።
በየነ ጴጥሮስ
ቦምብ ተወርውሯል። ከመንግስት የጸጥታ ኃይሎች ሰዎች በጥይት ተተኩሶ ተገለዋል፣ ተገርፈዋል፣ ታስረዋል። አሁን ደቡብ አፍሪካ የሄደው 100,000 የሚሆን ሀዲያና ከምባታ migration የጀመረው ያኔ ነው፣ ያኔ ነው
በቦምብ።
ድምፅ ሲነጠቅ
የጀመረው። እና ሁልጊዜም መንግስት፣ ስልጣን የያዘው መንግስት፣ በተለይ ምርጫም በስርዓት የምናውቀው ባለፈው 30 ዓመት ስለሆነ ኢህአዴጎች ሁሌም በምርጫ challenge ሲሆኑ ሀገር ይበጠበጣል። እነሱ ካሸነፉ ሰላም ይሆናል። 97 ያየኸው ነው። ከዛ አንጻር ሰዎች ሁሉ ነገር ይለፍ፣ እስቲ ምርጫ ይለፍ ቢሉ እንትን ነው። እና ለዚህ ነው እኔ አሁን to the extent አንተ ቀልድ ሊመስል ይችላል እንጂ ቀልዶቹ የሚናገሩት ቁም ነገር አለ አይደለ? የሆነ በጣም እኔ በጣም ነው ማፈቅርሽ፣ መች ነው ያንቺን ይሁንታ ማገኘው ብሎ ሰው ሲጠይቅ ቆይ ምርጫው ይለፍና አለች አሉ ልጅቷ የሚባል የሆነ ምሰማው አለ። ሌላው ይሄ ቢዝነስ ለምን ቢዝነስን አታስፋፋም ሲባል ቆይ ምርጫው ይለፍ፣ ለምን ከውጭ ሀገር እመጣለሁ ያለ ሰው ቆይ ምርጫው ይለፍ ይልሃል። እንደዚህ በቃ ሐዋሳ ከሄድክ እኮ በጣም ቆየ ስትል የኛ ጓደኞች ምናምን በብዛት ቆይ እንሄዳለን ምርጫው ይለፍ። እንደዚህ አይነት በጣም ብዙ ነው ያለው እና በቃ ሁሉም ምርጫው ይለፍ ነው ይል የነበረው። So ይሄ pre ምርጫን ይገልጸዋል። ይሄ reality። የምርጫው ቀን ደግሞ የሆነው ነገር በጣም ሰላማዊ ነበረ።
ህዝቡ ጋር ግን ምን ታያለህ? ለምሳሌ እስከ ምሽቱ 5 ሰዓት ተሰልፎ
ቆሞ መረጠ ሰው እስከ ምሽቱ 3 ሰዓት። ምርጫው የሎጂስቲክስ የምናምን የ organization serious አንዳንድ ቦታዎች ላይ ክፍተት ነበረው። በጊዜ በሰዓት አልተከፈተም ምርጫ ምናምን፣ እስከ 3 ሰዓት 4 ሰዓትማ የተለመደ ነበር።
እስከ 7 ሰዓት ምናምን ያልተከፈቱ ነበሩ።
በህጉ መሰረት 12 ሰዓት ነው መከፈት ያለበት። ይሄንን አንዳንድ ሰዎች ሆን ተብሎ ሰውን ለማሰልቸትና ብዙ ጊዜ ደግሞ ያው የሚሰለቸው group ይታወቃል። ስለዚህ ለዛ ነው የተደረገው ብለው የሚሉ አሉ። No, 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 real problem ነው፣ real management problem ነው፣ preparation ችግር ነው፣ የመዘጋጀት ችግር ነው፣ የምርጫ ቦርድ እንትን ነው የሚሉ አሉ። እኔ እንደ ጥሩ የወሰድኩት ቢያንስ በከተሞች በምናምን ከነ ችግሮቹ ሰዎች እስከ 3 ሰዓት ይምረጡ ብለው ምርጫ ቦርድ ማለቱ ጥሩ ነገር ነው።
በጣም።
ምክንያቱም አንዳንድ ጓደኞቼ በቃ 12 ሰዓት ላይ 11 ሰዓት ላይ ሰልችቷቸው ተመልሰው ሄደው እዛ ወደ ቤት እየሄዱ እያለ ግማሾቹ ደግሞ ወደ ማኪያቶ ሊጠጡ ድራፍት ሊጠጡ ሄደው ስልካቸው ላይ ሲያዩ social media ው ላይ እስከ 3 ተራዝሟል ሲለው እንመለስ እንመለስ ብለው ሄደው የመረጡ አሉ። እኔ practical ጓደኞቼ ነው። ስለዚህ የቀኑ ላይ የሆነው እንዲህ በሰላማዊ ሆኖ መሄዱ እንትን ነው እና ምርጫ ለህዝቡ የቀረበው ምርጫ ለእኔ የፖሊሲ ምርጫ አይደለም። የፖሊሲ፣ የህግ፣ የ serious ነገሮች ምርጫ እንዲሆን የፈለግነው እኛ ነን።
የሰዎች ምርጫ።
እኛ እሱን በልባችን ብንፈልግም ግን አጠቃላይ ሁናቴው ግን የሰላምና መረጋጋት ምርጫ በአንድ በኩል፣ የለውጥና የሆነ አዲስ ነገር የመሞከር ምርጫ በአንድ በኩል ነው ለህዝቡ የተሰጠው። ከዛ ህዝቡ ቆይ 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 ከለውጡም በፊት ከምኑም በፊት ሰላም መረጋጋት ይሁን። ለዚህ ደግሞ ይሄን ሊያረጋግጥልኝ የሚችለው ምናልባት ጥሩ ነገር ይዘው ቢመጡም እነዚህ አዲሶቹ ፓርቲዎች ሳይሆኑ ይህንን ሊያረጋግጥልኝ የሚችለው ይሄ አሁን ስልጣን ላይ ያለው ነው።
ብለው ነው
ከማላቀው ምንድን ነው የሚባለው?
ማለቀ ሰይጣን
ሰይጣን።
ከማላቀው ሰይጣን፣ ከማላቀው መልአክ የማላውቀው ሰይጣን ይሻለኛል።
መላካ።
ሰሞኑንም ደግሞ የሆነ አንዳንድ የጸባይ ማሻሻልም ያሳየ ይመስላል። Promise ም እያደረገ ነው። ስለዚህ let's እንሞክረው ነው እንጂ እኔ አሁን assignment አድርጌ ነው የምወስደው ለብልጽግና።
አዎ።
ይሄ ምርጫ እንደው ልባቸውን ካረጋጋ፣ legitimacy ያቸውን እንትን ከሰጣቸው ለብልጽግናዎች ትልቅ assignment ነው። ምክንያቱም ዋናዎቹ ጥያቄዎች አልተነኩም። እሱን ዛሬ የምናወራው ማለት ነው።
አልተነኩም።
እነሱ ይሄን አጋጣሚ የምርጫውን እንደ ጥሩ አጋጣሚ ወስደው ዋናዎቹን የኢትዮጵያ የፖለቲካ የኢኮኖሚ ችግር ይፈቱበታል አይፈቱበትም የሚለው አሁን ነው። ለዚህ ነው እኔ ለማስረዳት ምርጫን ያሸነፍኩ የሚል ፓርቲ እንደ ዋንጫ ጨዋታ አይደለም። ተጫውቶ ኦ አሸነፍም ብሎ ዋንጫ ማንሳት አይደለም። Rather ለ admission ተወዳድሮ ለስራ ቅጥር ተወዳድሮ ኢትዮጵያን ለማስተዳደር የስራ ቅጥር ማስታወቂያ አስገብቶ interview አልፎ interviewer ኦቹ okay ይሄን እድል እንሰጣለን፣ የሙከራ ጊዜ እንሰጣለን እንደማለት የስራ ቅጥር ነው። ወይም በትምህርት ካስረዳ graduation አይደለም ምርጫ ማሸነፍ፣ admission ነው። ስለዚህ አሁን ገና admit ነው የተደረገው ብልጽግና። ስለዚህ ገና freshman ነው። ነፍ ትምህርት አለበት፣ ስራ አለበት፣ ፈተና
ፈተና አለበት።
የቤት ስራ
አለበት ምናምን እና እንደሱ ቢያይ ነው ጥሩ። ሌሎችም ምርጫውን የተሳተፉ አካላትም ተሸነፉ የሚባሉ እንደ መሸነፍ አልወስደውም። በሂደቱ ዲሞክራሲ ተምረናል፣ ስርዓት ተምረናል፣ civility አይተናል። ለዚህ ደግሞ እኔ opposition ኦቹ thank you መባል አለባቸው። ኢዜማ፣ ባልደራስ፣ እናት፣ ሌሎችም ለ civility ያቸው serious ምስጋና ምናምን ይገባቸዋል። Detail ኡን እናነሳለን።
አንዱ ምናልባት ያሬድ አብረህ እንድታነሳልኝ አንዳንዶች የፓርቲዎች መብዛት እና የክልል ምክር ቤት ይሄ 14 ሰው የምትመርጠው እሱ ብዙዎቹን ብዙ ሰው አደናግሯል እንደውም ይባላል።
ያሬድ።
ምናልባት ይሄ የቴክኒክ እንግዲህ
አይ።
ግን ያው በተወሰነ ደረጃ አያደናብርም።
የምርጫ ቦርድ ከዚህ በፊት
ለምሳሌ የማያደናብረው አንደኛ የተወካዮች ምክር ቤቱ ተመራጭ አንድ ነው በአንድ ምርጫ ጣቢያ። ከዛ እሱን አንድ ሰው የተወካዮች ምክር ቤቱን ሰውዬ ብልጽግናን tick ካደረገ ከዛ 14ቱ የክልል ምክር ቤቶችንም ቀጥታ ሄዶ ብልጽግናዎችን ነው tick tick የሚያደርገው ብዙ ሰው። እኔና ያሬድ እንደተመኘ ነው ምርጫው የፖሊሲ የፓርቲ ሳይሆን የጥሩ ሰዎች በሚለው ቁጭ ብሎ ሰው ቢመርጥ okay፣ ቆይ ለተወካዮች ምክር ቤት እዚህ ጣቢያ ላይ ያለው ብልጽግናው የሆነ ማይሆን ነገር ነው፣ ቆይ እዚህ ጋር opposition ም ቢሆን እሱን ልምረጥ፣ ለክልል ምክር ቤት ደግሞ ከ14ቱ ውስጥ መረጥ አድርጎ እነዚህ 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 ሰዎች ጥሩ ጥሩ ስለሆኑ እነዚህን ልምረጥ እነዚህን አልምረጥ ብሎ ሰው አልመረጥም። አሁን የሄደው ሰው ቅድም እንዳልኩ ምርጫው በሁለት መሀል የሆነ ይመስለኛል። በ stability እና ሰላም እና ነገን አጥርቶ ማየት መፈለግ versus ለውጥ የሚባለው
እስኪ
እንትኑም አየህ መሰለህ፣ ያው እንግዲህ ውጤቱ አልወጣም፣ ሊወጣ ነው።
እና we know that.
ግን more or less አሁን የሚባለው ያው ብልጽግና landslide እንደምትናየት ማሸነፍ ሊያጋጥመው እንደሚችል እና ትላልቆቹ የተባሉትም opposition political ፓርቲዎች ነው እንዳልተሳካላቸው ነው ያለው ስሜት። ከዚህ ተነስተን ነው የምንለው። ይሄንን እኮ ተገምተናል። እኛ አሁን እዚህ ቁጭ ብለን ከዚህ ወር በፊት ምናምን ከ0 እስከ 100 ድረስ ብልጽግና ሊያሸንፍ ይችላል።
ተናግረን ነበር።
ምክንያቱም ኢትዮጵያ ውስጥ constituency የምትለው የለም። ጥቂት ነው የብልጽግና ደጋፊ፣ ጥቂት ነው የ opposition ደጋፊ። በመካከል ያለው swing voter ኡ አሁን ውጭ ሀገር እንግዲህ 40 40 ይዙና 10% ኡ ነው የሚወስነው የነበረው ወይም እንደዚህ ነው። ተወልዶ ሲወለድ conservative ሆኖ የሚወለድ አለ፣ ሪፐብሊካን ሆኖ ነው ወይም Labour ወይም Conservative ወይም ዲሞክራት የሚሆነው ማለት ነው።
እንደ ቤተሰብ ውርስ ይወርሱታል።
ያ አሁን ለምሳሌ ከ wealthy family የመጣው ኮንትን ያለው አሜሪካን ውስጥ ሪፐብሊካን ነው። ምክንያቱም የ low tax ነው፣ የኢንቨስትመንት የቢዝነስ ምናምን of course ወደዛ የሚሄድ አለ፣ ግን 90% እንደዛ ነው። የሰራተኛው class ደግሞ የምትለው ደግሞ ወደ አሁን ጥቁሩ ምናምኑ በብዛት ዲሞክራት ነው vote የሚያደርገው አሜሪካ ነገር። እንግሊዝ ሀገርም ፋብሪካ የሚሰራ working class ኡ ምናምን Labour ነው። በዚህ በኩል ደግሞ upper class ኡ ምናምን Conservative ነው። ኦክስፎርድ የተማረው ምናምን ያለው እንደዚህ ነው። ስለዚህ በመካከል ላይ ያሉ ሰዎች አሉ። እነዛ ናቸው ብዙ ጊዜ የዲሞክራሲን ወሳኝ የሚያደርጉት፣ ለኮንሰርቫቲቭም ለሌበር ፓርቲም እንግሊዝ ሀገር ውስጥ ያልወገኑ ማለት ነው። በዚህ ዘመን ቶኒ ብሌር ሲመጣ ቶኒ ብሌርን ይመርጣል።
ደግሞ Labour ደግሞ ሰላማዊ ሰልፍና ምናምን ሲያበዛና ስራ አልሰራም ሲል ደግሞ ታቸርን right wing የሆነ ፖለቲካ ይመርጣል። Swing የሚያደርገው እና ብዙ ጊዜ ፖለቲካ tailor የሚደረገው ለማዕከሉ ነው እንጂ ለአንተ constituency ምንም ችግር የለውም። አሜሪካም እኮ እንግሊዝም ካየው marginal constituency ሊያሸንፉባቸው የሚችሉባቸው እንትኖች አሉ። ስለዚህ እንደዛ አድርጋቸው አስቡ እና ታክቲካቸው አሁን ትንሽ arrogance ነገር አለ opposition ውስጥ በጣም። አሁን በቃ ሁሉ ነገር እናውቃለን የሚል አይነት ስሜት ወይም ደግሞ እኛ ነን ሰው የሚወደን የምትል ሳትጠይቀው ሳይነግርህ ማለት እኛን ነው የሚወደው የሚል ስሜት ስለነበረ እንደዚህ tactical የሆኑ ነገሮችን እነሱ ነበሩ ማስታወቅ የነበረባቸው። ቢቻል ቢቻል ተስማምተው የሚላቀቀው አንዱም አንዱ የሚለቅበትና representation የኢትዮጵያ ዲሞክራሲ መጣ የምትለው እንደ 60-50 60-40% parliament ኢትዮጵያ ውስጥ ሲፈጠር ነው። ምክንያቱም አንድ ፓርቲ ለምንድነው ጠቀሜታ አሁን ብልጽግና 60% ቢያሸንፍና 40% ተቃዋሚ ቢሆን ኖሮ 60% በማሸነፉ በሚቀጥለው ያችን 10% marginal constituency አጣለሁ ብሎ ሲያስብ ይሰራል። እንዴት እንደሚያሳድግ ይሰራል። ትልቅ margin ካለው ችግር የለበትም ማለት ነው የሚከስርበት። እነዛም ደግሞ አሁን በሚቀጥለው እድል እናገኛለን እንደዚህ እንላለን ብለው ስለሚያስቡ ይሄ የኢትዮጵያ የሴራ ፖለቲካ አለ። መንገድ ሲተዘጋ አያወግዝም ምናምን ይላል ይበለው አይነት ነገር በኃይለ ማርያም ጊዜ የነበረው በጠቅላይ ሚኒስትር ኃይለ ማርያም 100 100 ደፈኑ። ከዛ በኋላ በቃ ይበለው አይነት ነገር ነው። ያንንም እንኳን ሀሳብ የማይደግፉ ሰዎች ቄሮ፣ ፋኖ ምናምን የሚባለውን ነገር እንደ vehicle ጃዋርን የማይደግፈው ሰው ሁሉ ቦቴውን አይተነዋል ምናምን እንዳይንቀሳቀስ ምናምን የተባለ እንደ ቀልድ ይወራ ነበር አልነበር ምንም። ስለዚህ ይሄ totally hopeless ካደረከው ወደዚህ ያለውን ነው የሚያጠናክርብህ እና በ constituency። ሌላው የፓርላማ ዋናው ጠቀሜታ debating chamber ነው፣ መከራከሪያ ነው፣ መወያያ ነው።
መወያያ፣ ሀሳብ ማፍለቅ፣
ስለዚህ መሰለን የአንድ ሰው ይሄ ፓርላማ የሚያስፈልግበት የአንድ ሰው ሀሳብ የንጉስ ወይም ደግሞ የጠቅላይ ሚኒስቴር ምናምን ሀሳብ በቂ አይደለም ስለሚባል፣ ስለዚህ ያም ሰውዬ ቢሆን የሚያመጣውን ሀሳብ ሌሎች ሰዎች ተችተውት አስተካክለውት አርመውት መጨረሻ ላይ እንኳን በድምፅ ብቻ ቢያሸንፍ የዛን ግብዓት ያገኛል ማለት ነው። እኔ አሁን አንድ ጽሁፍ ጽፌ አንተ ጋዜጠኛ ብሰጥህ አንተ ደግሞ ታርመዋለህ፣ ኤልሲ ያርመዋል፣ የተሻለ ነገር ይሆናል። በእኔ ካላየሁት ሀሳብ ውጭ ያመጣል። ስለዚህ ያ ነው ዓላማው። አሁን debate ይካሄዳል። Debate የሚካሄደው ግን ፌስቡክ እና መንገድ ላይ ነው፣ ድንጋይ በመደርደርና
ማህበራዊ ሚዲያ ላይ በመሰዳደብ።
በመሰዳደብ ነው። ስለዚህ ይሄንን ወደ ሰላማዊ debating chamber አምጥተኸው እዛ ውስጥ ተከራክሮ የወጣውን ነገር የተሸነፈውም ግድ ይገዛበታል ማለት ነው። At least input አለው ወይም ደግሞ ይሄ ነገር አደጋ አለው ብሎ ድምፅ ያሰማል ማለት ነው፣ ያስመዘግባል ብዬ ነበር ለማለት ማለት ነው። አሁን በሶማሌ ሲገባ ጦርነት ጊዜ ትልቅ ክርክር ነበረ እና ልደቱ ሲከራከሩ ነበረ። በኢኮኖሚ ላይ ክርክር ይደረጋል። እና አቶ ቡልቻ ደመቅሳ ይተቻሉ ብዙ ነገሮች።
ቡልቻ፣ አቶ ተመስገን
ያ ለስርዓቱ ግብዓት ነበር። እነሱን ሁሉ ጥርግ አድርጎ ሲያስወጣቸው ከዛ በኋላ ከማን ጋር ራሱ even እኮ political opposition እኮ ቅንጅት እኮ የፈረሰው እኮ አመራር ስለነበረው ነው።
በኋላ አስቀሩት። ፓርላማውም እንቅልፋም።
አመራር ስለነበረ አመራሩን ስታስበው አመራሩ ሲጎድል ደጋፊው ምን ማድረግ እንዳለበት ግራ ተጋባው። ግን እንደ ቄሮ እንደ ፋኖ ምናምን የምትለው አመራር የለውም። በቃ የተበተነ ነገር ነው እና ስለዚህ ከየትኛውም ጋር ተናግረ ስለዚህ ኢትዮጵያ እድል የሚያጣችው እዛ ላይ ነው። ይሄ አሁን የሚቀጥለው ፓርላማ ላይ ትልቅ ክርክር የሚደረግበት ቢሆን መለማመጃ ነው። ሰውም ደግሞ መተቸንም ብትስንም ይለምዳል፣ ጥያቄንም ይላል፣ ግን ተጠቃሚ ይሆናል። ያለበለዚያ አሁንም እኮ መንግስት ይሰማል። አሁን እዚህ ጋር የምንናገረውም ሌላም ቦታ የሚባለውን ፌስቡክ የሚጻፈውም ይሰማል። ግን legitimately
ግን
ህጋዊ ማስገደጃ መንገድ የለም።
የለም።
ሌላው ግን የውጤት የምርጫ ውጤት በተለይ አዲስ አበባ ከሌላ ሊታይበት የሚገባ angle አለ። ቅድም ያሬድ ያለው opposition ኑ በፖሊሲ ከሆነ ለምሳሌ በፖሊሲ ለምሳሌ የዘውግ ፖለቲካ፣ የ ethnic politics በህገ መንግስቱ ላይ ህገ መንግስቱ መቀየር አለበት መሻሻል አለበት ብሎ በማመን በነዚህ ነገሮች opposition ኑ በወሳኝ መልኩ ከብሔርተኛ ፓርቲዎች ይለያል፣ መለየት አለበት። ብልጽግና በዚህ ላይ ምንድን ነው አቋሙ? እውነቱን ለመናገር ግልጽ አይደለም። ስለዚህ opposition ኑ ያችን advantage አልተጠቀሙም።
አልጠቀምም። አሁን አይ መሰለህ
ያችን advantage አጉልቶ አሁን ለምሳሌ ኢዜማ ያሬድ ሁሌ እንደሚለው ምረጡኝ ይላል እንጂ ብልጽግና ለምን መመረጥ እንደሌለበት አይቀሰቅስም በደንብ።
ሳይናገር ነው የወጣው።
ይሄ ዋጋ ያስከፍላል።
አሀ፣ አንተ እንዴት መመረጥ እንደሌለብህም
ምክንያቱም አንተ እንዴት መመረጥ እንዳለብህ ያስቀመጥከውን ያህል አንተ የምትቀናቀነው አካል ደግሞ ለምን መመረጥ እንደሌለበት strongly ማስቀመጥ አለብህ።
ሌላው ግን ውይይቱ ላይ እንዲህ አይነት አውድ ነበር፣ platform ነበር።
አይ
እየተሽኮረመሙ ነበር፣ ተቃዋሚ አይመስሉም።
አዎ፣ ምን መሰለህ፣ አሁን የጠቅላይ ሚኒስትሩ እንትን interview አይተላለፍ ምናምን ነው ተቃውሞ፣ ከዛ ያለፈ አይደለም።
እሺ።
ይሄ technical ነገር ነው እንጂ እንትን issue አይደለም። አሁን ለምሳሌ ብልጽግና ለምን መመረጥ የለበትም የሚለውን ነገር ምንም እኔ አሁን የማስታውሰው ነገር የለም። እንግዲህ እናንተ ከሰማችሁት ማለት ነው። ለምን በዚህ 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 መንገድ ላይ ይሄን ነገር የኢትዮጵያን ጥቅም፣ የኢትዮጵያን ፖሊሲ ወይም የኢትዮጵያን ሰላም ይጎዳል የሚለውን ነገር አልነሱትም። ስለዚህ ምንድን ነው አሁን እንደሚባለው የ original እና ሁለተኛ ነው ምናምን የሚባል high copy የሚባል ነገር የሆነ ማለት ነው የፖሊሲ መመሳሰሉ።
High copy።
ስለዚህ አንተ switching cost ይባላል። አንደኛ ምንድን ነው እንግዲህ በቢዝነስ አቋም እንየው፣ አንድ ነገር አንድ product ይህንን ጠረጴዛ ይዤ የሚመጣ ከሆነ ማለት ነው market need assessment ነው።
አዎ።
ፍላጎቱ አለ ወይ ለጠረጴዛ ይህንን ጠረጴዛ ለመግዛት ገበያው ላይ እጥረት ካለ አንተ የራስን ጠረጴዛ ሰርተህ ትመጣለህ።
ገበያው ላይ።
ግን የአንተ ጠረጴዛ ከሌላው ሰውዬ ጠረጴዛ በምን ይለያል? አንተ ሱፐር ማርኬት ውስጥ ከሄድክ ሳሙና ማለት አለ አይደለም? ሳሙና አንተ የለመድከውን ሳሙና ነው የምታነሳው። ለየት ብሎ መታየት አለበት። ምንድነው switching cost ይባላል። አንተ ለመቀየር incentive መኖር አለበት። አሁን እዚህ ኢትዮጵያ አንድ telecom company ስላለ ያው አታውቅም፣ ግን እንግሊዝ ሀገር በየቀኑ ይደውላል። የእኛን ቴሌፎን እንትን አድርግ፣ ቮዳፎን ይሻላል ምናምን ይሻላል ምናምን ትባላለህ። ለመቀየር ግን በቃ ጣጣው ቁጥሩን እንትን ማለቱ ማስተላለፉ ምናምን አንዳንዴ አንተ ብዙ እየከፈልክም ከራስህ supply አድርጋ ትቆያለህ። በቃ በጣም የሚያጓጓህ ነገር መሆን አለበት እና ያንን አዲሱ አዎ
አዲሱ በጣም ግልጽ distinct መሆን አለበት። ግን just to follow up ያሬድ፣ ያንተን ምሳሌ ራሱ ግን ገበያ ውስጥ አራት ሳሙና ካለ፣ አንድ በጣም giant ሶስቱን አደጋ ላይ የጣለ ሳሙና ካለ፣ በቢዝነስ ዓለም እነዛ ሶስቱ ትንሾቹ የሳሙና ኩባንያዎች maybe merger ይፈጽማሉ። Merger ይፈጽማሉ አንድ ላይ የሆኑና because ሳሙናቸው የነሱ ይመሳሰላል እንበል።
ይዋሃዳሉ
ልክ አሁን ይኸውልህ የባልደራስ፣ የኢዜማ፣ የእናት ፓርቲ፣ የህብር ምናምን paper ኣቸውን ብታይ ይመሳሰላል።
አብዛኞቹ።
አዎ ይመሳሰላል። ብልጽግና okay ህገ መንግስቱን boldly እነካዋለሁ ስላላለ ህገ መንግስቱን ደግፎ ሊያስቀጥል ነው ብለህ assume ማድረግ ትችላለህ። በዚህ assumption ላይ ብልጽግና ላይ መዝመት ትችላለህ። ስለዚህ እነዚህ ሁሉ አንድ ላይ ሆነው የቆሙ ቢሆን አሁን የተሰጠው ድምፅ የሚያሳየው እኮ ብልጽግና አንደኛ፣ ከዛ ሁለተኛ ኢዜማ ወይ ሁለተኛ ባልደራስ፣ ከዛ ሌላው ምናምን፣ ከዛ ከስር ያሉትን ሁለተኛ ሶስተኛ የወጡትን ደምረህ ስታይ ከብልጽግናው የሚበልጥበት ብዙ ቦታ ላይ አለ። ይሄ ማለት እንግዲህ ፕሮግራማቸው ከተመሳሰለ፣ የሚያስቡት ነገር አንድ ከሆነ፣ ብልጽግና መመረጥ የሌለበትን አቋም clear ቢሆኑ ኖሮ maybe ተበታትነው መወዳደር ላያስፈልጋቸው ይችል ነበር። የማውራው ስለ አዲስ አበባ ነው። አዲስ አበባ ላይ ብቻ ነው የማውራው።
አዲስ አበባ
Because ሌላ ቦታ አዎ የላቸውም እና እንደዚህ ቢሆኑ ጥሩ ነበር።
ያን ያህል የጎላ ልዩነት የላቸውም ነው የምትለኝ።
ገብተዋል። ማን ነው አንድ እንደውም አንድ opposition ይሄን ሲል ሰምቼው አውቃለሁ። ይልቃል ነው ማን ነው? እኔና አሁን የእኛና የዶክተር ብርሃኑ እኮ ብዙ አንለያይም፣ ግን ego ነው ችግራችን ሲል ነው። Ego ነው ችግራቸው። Anyway ግን አንድ ግን ደግሞ በደንብ መታወቅ ያለበት ነገር በቃ ይሄን አላደረጉትም፣ ይሄን መንገድ መረጡ። በዚህ ምክንያት አዲስ አበባ ላይ የሆነ ውጤት ሆነ። ሌሎች ጉዳዮችም ተጨምረው ሁሌም ደግሞ ስልጣን ላይ ያለው advantage አለው። Incumbent ብዙ ጊዜ ምርጫው ራሱ ሲጀመር ስልጣን ላይ ያለው የማሸነፍ እድሉ የሆነ ላቅ ብሎ ነው የሚጀምረው። ትንሽ advance ወስዶ ነው የሚመጣው። ለምን? መንግስትን የያዘው እሱ ነው። የመንግስትን resource የመጠቀም እድል አለው። ብዙ ነገር አለው። የለውጥ ፍርሃት አለ public ኡ ጋር። ይሄን ለውጬ ምን ሆናለሁ? ቅድም switching cost ያለው ማለት ነው ያሬድ። እነዚህ እነዚህ ነገሮች አሉ። ስለዚህ እኔ ለ civility ያቸው ለደረሱበት እንትን በጣም thanked ነው።
ትልቅ እንትን
ትምህርት ብቻ ነው ከውስጡ መወሰድ ያለ።
ግን እስኪ አሁን ለምሳሌ እናንተ፣ እኔ በግሌ ብሆን አንድ የፖለቲካ ፓርቲ ቢኖረኝ ይሄ ነገር ካልተነሳ፣ ይሄ ህግ ካልተነሳ ምርጫ ውስጥ ገብቼ አልወዳደርም ልል እችላለሁ። ለምሳሌ 37 ሚሊዮን 400 ሺህ ገደማ ህዝብ ካርድ ወሰደ። ለምሳሌ አንድ sample እንውሰድና እንደ ምሳሌ አንድ ወረዳ ውስጥ ወረዳ 24 ምርጫ ክልል እነ ፕሮፌሰር ብርሃኑ ደግፌ የተወዳደሩበት አካባቢ፣ በፍቃዱ ደግፌ ኢዜማ ከ200 በላይ ድምፅ አገኘ።
ፈቃዱ ደግፌ በላይ ነው። Just 200 በለው
አዎ፣ ብልጽግና 400፣ ባልደራስ 300፣ የኢዜማና የባልደራስን
76 500።
ስትደምረው ከብልጽግና ይበልጣል።
አዎ። ስለዚህ ይሄ እድል በሌለበት ህግ የፖለቲካ ፓርቲ ሆኜ መወዳደር ምን ይሰራልኛል?
አይ ይሄ እኮ ነው፣ ይሄንን እኮ ነው እኮ ለማድረግ እኮ እኛ ራሳችን እኛ ለፖለቲካ ፓርቲዎች complain አላደረግንም፣ ግን ይሄንን አደጋ አስቦ መዘጋጀት በ21% አንድ political party ሊያሸንፍ ይችላል።
ስልጣን ሊይዝ ይችላል።
አምስት ፖለቲካ ፓርቲዎች 20 20 ቢያመጡ አንዱ 19 አንደኛው 21 ካገኘ ያሸንፋል።
አንደኛው 21 ቢያገኝ።
የእነሱ ድምር ግን 80 ሊሆን ይችላል፣ 79% ሊሆን ይችላል። ስለዚህ ይሄንን ለማድረግ political ፓርቲዎቹ wise enough ሆነው አንድ ላይ ሆነው ይመጣሉ ወይ የምትለው አንድ ጥያቄ አልሆነም።
ሁለተኛ የህዝብ ድምፅስ ማባከን አይደለም ወይ?
አይ ቆይ፣ አንደኛ ይሄ አልሆነም። ስለዚህ እነሱ ይሄንን ነገር ማድረግ ሳልቻሉ ህዝቡ ደግሞ ይሄንን ማድረግ አለበት። ስለዚህ ለምሳሌ እኔ አሁን ስለ ነበር ማለት ነው፣ እንደው ስም ሁሉ ጠቅሰን አውርተናል። ከብልጽግና ኢንጂነር ቢመረጥ ወዳለሁ አልኩኝ። አላሩሴ ቢመረጥ ወዳለሁ አልኩኝ። ከኢዜማ አንዱዓለም ቢመረጥ እፈልጋለሁ አልኩኝ። ዲያቆን ክብረት እንዲህ አይነት ስትራቴጂ ነው። ሰዎቹን አይታቸው ይሄንን አድርገህ መፍጠር ትችል ነበር። የራስን recipe
እንደ ሜኑ
እንደ ሜኑ እንደ ቢፌ አድርገህ ይሄን መፍጠር፣ ይሄንን ስታደርግ ይሄንን collusion ፈጠርከው ማለት ነበር።
ምርጥ ምርጥ ሰዎችን መምረጥ
በቃ
አሁን
ማለት ነው።
ሰዎቹን
ከምርጫው ውጤት፣ አሁን ቅድም ካልከው ከምርጫ ውጤት ያሸነፍኩ ያለው ያሸነፈው ፓርቲም፣ ምርጫውን ተሳትፈው lose ያደረጉት ፓርቲም፣ የሀገሪቷ አእምሮ ያለው ማንም ሰውም አንድ የሚያየው ነገር ምንድን ነው? የኢትዮጵያ የምርጫ ሕግ first past post የሚባለው አንደኛ የወጣ ሁሉንም ነገር ይወስዳል የሚባለው ለእኛ አገር
ነባራዊ የኛ ሀገር
ነባራዊ ሁኔታ defect እንዳለው ትምህርት ወስደናል። 97 ላይ እሱን ቅንጅቶችና ሌሎች በምንድን ነው beat ያደረጉት? በመተባበር ነው። አንድ ላይ ሆኖ በመምጣትና የ opposition ኑን ድምፅ ባለመበታተን ነው result ያገኙት። ስለዚህ እኔ በዘንድሮ ምርጫ ደጋግመንም ብለናል፣ ቢያደርጉት ቆንጆ ነበር። ቢያደርጉት ቆንጆ ነበር። Opposition ኑ at least አዲስ አበባ ላይ ነው። ነገር ግን አሁን ይወጣል ድምፁ፣ አሁን ሪፖርቱ ይወጣል። ሪፖርቱ ሲወጣ አዲስ አበባ ላይ 2 ሚሊዮን ህዝብ መርጧል የሚል ሪፖርት ስናይ ከዚህ ውስጥ ብልጽግና አሸንፏል almost landslide። ነገር ግን የብልጽግና vote ስንት ነው ተብሎ በቁጥር ይወጣል። በቁጥር ሲወጣ ለምሳሌ የብልጽግና vote ከ2 ሚሊዮን ውስጥ 600 ሺህ ከሆነ፣ which is 30% ማለት ነው። 1.4 ሚሊዮን ህዝብ ወይም 70% ኡ ህዝብ ብልጽግናን አልመረጠም። ነገር ግን መንግስት እየሆነ ያለው 30% ሰዎች ብቻ የመረጡት ድርጅት ነው። ይሄ የሆነው በህገ መንግስቱና በምርጫ ህጉ ምክንያት ነው። በቃ የኢትዮጵያ ህገ መንግስት እንደሱ ስለሚል ነው። Therefore የህገ መንግስት ማሻሻያ ውስጥ እንደ important input መግባት ያለበት ይሄ የምርጫ አይነት በተወሰነ ደረጃ የሚታረምበት የተመጣጣኝ ውክልና ወይም proportionate
representation
የሁሉም ድምፅ
representation የሚባለው በ balance ሊገባ ይችላል። First past post እንደተጠበቀ ሆኖ ይህንን ለምሳሌ ከ4 ዓመት በፊት ሽፈራው ሽጉጤ በሚመራው የዲሞክራሲ ማዕከል ምናምን ተብሎ ኢህአዴጎች ተወያይተው 80-20 ይሁን 70-30 ይሁን እያሉ ሲያወሩ ነበር።
ትግራይ ውስጥም ያው ነገር ውስጥ ተተግብሯል፣ ያው ባለፈው ምርጫ ማለት ነው።
ትግራይ ውስጥም ተተግብሯል።
ስለዚህም መሰል ግን ይሄ እንግዲህ ሁለት ነገር ነው። Proportional representation አሁን እንግሊዝ ሀገር ያው first past ነው፣ እንደኛው ሀገር ነው ማለት ነው። ስለዚህ ሁለት ፓርቲ ነው ያለው። ሶስተኛው ፓርቲ ሊበራል ዲሞክራሲ ነው።
ሁለት ፓርቲ ነው።
እነሱ እውነቱን ነው የሚናገሩት ብዙ ጊዜ፣ ምክንያቱም ስለማያሸንፉ፣ ግን በእምነት ላይ የተመሰረተ position ሲሆን አንዳንዴ tactical vote ያደርጋሉ። Conservative ማስወጣት ሲፈልጉ Labour ን vote ያደርጋሉ ምናምን ይላሉ።
ሶስተኛው ማለት ነው።
ሶስተኛው ፓርቲ ያደርጋል ማለት ነው። እንግዲህ የ first past እንትን ዲሞክራቲክ አይደለም ስታስበው፣ ግን ደግሞ ፓርቲዎችን ጨፍልቆ ደግሞ ለሁለት ያመጣላል። የግድ ለስልጣን ሲል ያመጣላል።
ለስልጣን ሲሉ የግድ ወደዛ ይመጣሉ።
ምክንያቱም ያው ይሰልቻሉ፣ ያሳንሳቸው ይላል።
እያሳነሳቸው ይሄዳል።
ይሄ proportional representation የምትለው እንደ ጣሊያን ሊያደርገው ይችላል። ብዙ ቦታ ላይ በትናንሽ ፓርቲዎች ይኖራሉ፣ still ድምፅ ይኖራቸዋል። ስለዚህ እሱ እንግዲህ ያው ህገ መንግስት ማሻሻያ የሚደረግ ከሆነ እዛ ላይ በደንብ ሊነጋገሩበት የሚቻልበት ማለት ነው።
ይፈልጋል።
እና የ total vote ኡ እንዳየኸው የብልጽግና ማሸነፍ vote ወሳኝ ነው። እንግዲህ ይሄ ትልቅ ፈተና ነው ማለት ነው። ግን ያው ለ feedback ም ነው።
ትልቅ feedback ነው ለስርዓቱ።
እሺ፣ የእጩዎችና የፓርቲዎች መብዛት እንዴት አያችሁት? አሁንም በዝቷል። ብዙ ሰው ያው መራጩ ስራ በዝቶበታል።
አይ ተው ማለት አይቻልም መሰል እኮ፣ ሰው የራሱንም ሀሳብ ይዞ መወዳደር መቻል አለበት። ዞሮ ዞሮ ማለት ነው።
የሚመርጠው ሰው ካገኘ መመርጥ አለበት።
ግለሰብም ቢሆን
አዎ። ስለዚህ ያ ነገር በጎ ነው፣ ግን ምርጫ ነው አቅሙን የሚያሳየው። ስለዚህ አቅሙን ያየውና የኔ ሀሳብ ብዙ ተቀባይነት የለውም በሚልም አሁን በሚቀጥለው ምርጫ ላይ አሁን ሌላ ምርጫ ብታደርግ ማለት ነው እንትን ይላል። እነዚህ ፓርቲዎች ይመጣል። አሁን ለምሳሌ እንግሊዝ ሀገር አይተህ እንደሆነ የ national election አለ፣ የ local election አለ። የተለያየ ጊዜ ነው የሚሆነው። ብዙ ጊዜ የ European election የሚባል ነገር አለ። ብዙ ጊዜ በ national election ላይ ያሸንፈው በ European election ላይ ደግሞ በዛ ያሸነፈው፣ ምክንያቱም ሰውም ያስተካክላል በየጊዜው አካሄዱ ማለት ነው። ስለዚህ ምንድን ነው አሁን ጥሩ ነው። ለምሳሌ አንድ ፕሮፌሰር እንትና ፍስሐ ጽዮን የሚለው ሱቅ በደረቴ ፖለቲከኞች ይላል። የራስህን ይዘህ በቃ የራስህን ሱቅ በደረቴ የሚባል ነበር።
ሳምሶናይት ይዘው የሚዞሩ።
እናንተ ድሮ አሁንም ሱቅ በደረቴ ያው ያኔ እንደዚህ ማሰሪያ ያለው እዚህ ጋር አድርገህ ነበር እና እንደ ሱቅ በደረቴ ያሉ ፖለቲካዎች ይወጣሉ፣ ቁርጡን እያወቁት ይወጣሉ፣ የሚያሸንፉት ይተባበራሉ።
አለ፣ አሁንም አለ እኮ።
ስለዚህ በሂደት ነው ቁጥራቸው
ስለዚህ በሚቀጥለው ምርጫ በሚቀጥለው ምርጫ እያለ እኛ የምርጫ እኮ ባህል ስለሌለን ነው እንጂ እስካሁን ድረስ እኮ ሁለት ሶስት አውራ ፓርቲ በአስተሳሰብ ላይ የተሰባሰቡ ሰዎች ይፈጠር ነበር። ስለዚህ እሱ ያው ጊዜ የሚፈታው ነው እንጂ
እንትኑንስ እንዴት አያችሁት? ማለት ካለፉት ጋር መቼም ማወዳደር፣ ቁሳቁሶቹ እንዴት አያችኋቸው?
እኔ አሪፍ ነው።
የእውነት
እኔ እውነት ለመናገር በወይዘሮ ብርቱካን በደንብ ሰርታለች።
ብርቱካን ሚደቅሳ
የወይዘሮ ብርቱካን ቅሬታ እነለቱ ማስወጣቷ ነው፣ በትንሽ ነገር ማለት ነው። Fair ያልሆነ ውሳኔ የተወሰነው እዛ ላይ ነው። ምክንያቱም 10,000 ሰው 15,000 ሰው ያስፈረመ ሰው የሆነ representative sample ወስደህ በዛ ላይ statistically justifiable ያልሆነ ነገር ነው። ትንሽ ያደምቁት ነበረ ፖለቲካውን
More አሪፍ ያደረጉት ነው።
ቢኖሩ
ያደምቁት ነበረ፣ ፍርሃት ስለነበረ ፓርላማ የሚገቡም ይከራከራሉ፣ የሚፈሩት ነገር ስለሌለ። ከዛ ውጭ ግን የተሰራው ስራ ጥሩ ነው። እኔ መቼም ልትመሰገን አይ ህግ እኮ sample አንተ የምትፈልገው ነው ማግኘት ትችላለህ።
ያው ህግ ነው አይደለ? ህግ ምናልባት
You can look for። ሁለተኛ ደግሞ ሌሎች political ፓርቲዎችም 2 ዓመት አሁን ለምሳሌ የእናት ፓርቲን እንትን ብትል ካመለከት 2 ዓመት ነው ፖለቲካ ያስገባ ነው። ግን ምርጫው እንትን ሲባል ኧረ 2 ወር ሲቀር ምናምን ነው license የተሰጣቸው።
6 ወር 7 ወር ሲቀረው ነው የሰጠው።
ስለዚህ እንደዛ አይነቱ አሰራር የሚያስወቅስ፣ ምክንያቱም እነዛ ሰዎች ቀድመው ማጣራት አለብህ። ግን አንድ ነገር አሁን የትኛውም ሀገር ፋይል አስገብተህ ጥያቄ ጠይቀህ በ14 ቀን ውስጥ በስንት ውስጥ ካለው መንግስትም ቢሮም ፓስፖርትን እንኳን ልከህ በዚህ ቀን ውስጥ ካልመጣልህ በ21 ቀን ውስጥ መጠየቅ አለብህ የሚል እንደዚህ የ public service ኡ ቀን መኖር አለበት። አንድ ፓርቲ ባስገባበት ቀን እስከዚህ ድረስ ጊዜ ድረስ ውሳኔ መስጠት አለበት እንጂ endless አንተ 2 ዓመት ጠብቀህ ምናምን ነገር ከዛ በኋላ ልክ ካለፈ በኋላ ስትመጣ የፈንድ አለቃቀቁም እንደዛው ነው።
ከዚህ በፊት
እንትኑ ምንድን ነው? አሁን እኔ በሁለት መንገድ ካለፈው የምርጫ ታሪክ አንጻር፣ ካለፉት የምርጫ ቦርዶች አንጻር በአንድ በኩል ስታይ they have done very wonderful job ማለት ትችላለህ። እነ ብርቱካን ብዙ ጥሩ ስራ ሰርተዋል ማለት ሊመሰገኑ ይገባል። ከዛ ውጭ ደግሞ they were open ለህግም ለ challenge። አሁን በዚህ ምርጫ አንድ unique የሚያደርገው ቅድመ ምርጫ ፖለቲካ ፓርቲዎች ምርጫ ቦርድን ከሰው ፍርድ ቤት ሄደው ወጥረው ይዘው አስፈርደው ምናምን በኢትዮጵያ ታሪክ ለመጀመሪያ ጊዜ እስር ቤት ያሉ ግን ያልተፈረደባቸው ሰዎች፣ because በህግ ተጠርጣሪ ወንጀለኛ ስለማይባል ሁሉም ዲሞክራሲያዊ መብቱ አይነጠቅም። ስለዚህ በዛ መነሻ ለምሳሌ የባልደራስ እጩዎች መወዳደራቸው historic ነው ማለት ታሪካዊ ነው እና ይሄ እነ ብርቱካንና በተለይ ደግሞ የባልደራስ credit ነው።
እስር ቤት ሆነ
Because ባልደራሶች ይህንን ጉዳይ በወጣት mobilize በማድረግ፣ ደጋፊ mobilize በማድረግ፣ violence በማድረግ፣ ድንጋይ በማድረግ አላደረጉም። ስለዚህ ይሄ ወደፊትም በጣም ልንለምደው የሚገባ ነገር ነው።
ፍርድ ቤት መሄድ
በቃ አዎ ጉዳይህን ወጥሮ ይዞ በፍርድ ቤት፣ ፍርድ ቤት ውስጥ ያለችው ቀዳዳ ዜሮ እስካልተባለ ድረስ፣ በቃ ፍርድ ቤት የለም እስካልተባለ ድረስ ሰዎች ይህን ቢለምዱ ጥሩ። እኛ በ violence የመጣ ለውጥ ምንም አይጠቅምም። በንጉሱ በ violence ወረዱ፣ ምንም አልተጠቀምንም። ደርግ በ violence ወረደ፣ ምንም አልተጠቀምንም። Even ይሄኛው ኢህአዴግ within ኢህአዴግ ራሱ የመጣው ለውጥ በ violence ነው የመጣው፣ ግን የ expectation ኣችንን ያህል አይደለም። 3ቱ ዓመት ማለት to be honest ማለት ነው የ expectation ኣችን ያህል አይደለም። ብዙ ዋጋ ተከፍሏል። በጣም በሚያሳዝን መንገድ በርካታ ዜጎች እዚህ ሀገር ህይወታቸውን አጥተዋል፣ ንብረታቸውን ነዷል፣ frustrate አድርገዋል ምናምን። Hope የምናደርገው ግን የሆነ ከሆነ ጊዜ በኋላ መንገራገጭ ነው ብለን እንወስዳለን። ይሄ መንገራገጭ አሁን ይጠራል የሚል ዝም ብሎ ተስፋ የምታደርገው አለ። ሰው ምርጫው ይለፍ ምናምን ሲል እኮ የሆነ ተስፋ እያደረገ ነው። ስለዚህ እሱ ባህል አሁን ተጠናክሮ መቀጠል አለበት። በጣም ተጠናክሮ መቀጠል አለበት። ዜጎችም ደግሞ ያው ቀጥለን የምናወራው ነው።
ግን
ዜጎችም
ምናልባት አሁን የፖለቲካ ፓርቲዎች ጋር እስኪ እንምጣ። እስካሁን ድረስ
ፖለቲካ ፓርቲዎች መሰለህ አሁን በቃ በደንብ ማሰብ አሁን ነው እኔ አሁን አንድ የፖለቲካ ፓርቲ ሰው አግኝቼ ነበር 2 ቀን ሲቀረው አንድ event ላይ።
በፊት
በጣም በቃ he was so በቃ
Elated, elated, inflated.
በቃ እና በጣም ስለ campaign ኣቸው፣ ስለ ፎቶግራፋቸው፣ ስለ color ኣቸው ምናምን ሁሉ በቃ በ enthusiasm ነበር የሚያወራው እና ምንም ነገር እንደሚሸነፍ በጭራሽ አልጠበቀም ነበር።
ተመስጦ ነበር፣ አልጠበቀም።
እና ኧረ ግድ የለም ምክር ስሙ ምናምን ተባብለን የተለያየ ነው እና ይሄ ነገር እንደሚሆን
የበፊቱ አይ አሁን የመጣን አሁን ያለው እንትን አሁን የተናገራችሁ ጥሩ ነው፣ ተስፋ ይሰጣል። ምርጫ ቦርድ፣ ፍርድ ቤቶች ነፃ ናቸው። ምርጫ ቦርድ ነፃ ነው።
ነው ነፃ ናቸው ሳይሆን ይቻላል ማለት ዝግት ያሉ ጨለማ አይደሉም።
አዎ
የተወሰነ component of ነፃነት አለ ነው።
አዎ ከበፊቱ
ግን ከዚህ ጋር ተያይዞ አሁን አንድ social media ላይ የማየው ነገር እና ብዙ የ opposition party ሰዎች ወይም በጣም ደጋፊ የሚባሉ ሰዎች አንድ የሚያንጸባርቁት
ህዝብን መውቀስ
attitude አለ። እሱ attitude በጣም ቆንጆ የንግግር አጀንዳ ይመስለኛል።
ምንድን ነው?
ለምሳሌ ህዝብን መውቀስ፣ ይሄ ህዝብ አያውቅም፣ የሚሰራለትን አያውቅም ማለት አንዳንድ interesting quote ኦች አሉ እንዳለ ሊጠቀሱ የሚገቡ ማለት ነው። ለ3 ሊትር ዘይትና ለሆነ ቀይ ወጥ ጉርሻ ምን መሰለህ፣ አሁን አንድ በደንብ የማውቀው ልጅ በጣም rational
ህዝብ መውቀስ ግን እንዴት ነው?
እኮ rational የሆነ ልጅ የኢዜማ ደጋፊ ነው ማውቀው፣ በደንብ የተማረ ምናምን ፕሮፌሰር የሆነ ሰው ማለት ነው። በጣም ተበሳጭቶ በአዲስ አበባ ህዝብ ማለት ነው። እና እንዴት ምናምን በቃ ይሄ ህዝቡ በቃ ህዝቡ ዘረኝነትን መርጧል ምናምን እና የአዲስ አበባ ህዝብ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል። Post ኡ ነው። እንደገና ሌላ ጊዜ እንደገና ተናዶ እንዴት ግን እንደዚህ ያደርጋል ህዝቡ አይገባውም ወይ እንዴ ይህን ህገ መንግስት ለማስቀጠል እንደገና የብሔር ፖለቲካውን ለማስኬድ እያደረገ ያለውን ብልጽግናን በዚህ በኩል የዜግነት ፖለቲካ ይዘው የመጡ የብርሃኑ አይነት፣ የአንዱ ዓለም አይነት፣ የሀብታሙ ኪታባ አይነት፣ የፕሮፌሰር ፈቃዱ ደጋፊና ምናምን እነዚህን ትቶ ምናምን እንትን ይላል። ደግሞ ህዝብ አይሰደብ ምንድን ነው ህዝብ አይሳሳትም በሉኝና ደግሞ እንዳልስቅ ይላል። እና ማለት ጥሩ የ discussion አጀንዳ ነው። እኔ አሁን ሰዎች በቃ ሰዎች አካዳሚው አክቲቪስት ነው የሚል ሰው፣ ጋዜጠኛው፣ ፖለቲካ ውስጥ ያለንም ሌላ ያለ ሰው ሌላውም ሰው ይሄን ጉዳይ በደንብ ነው ማየት ያለበት እና ከሁሉም field ነው አስተሳሰብን ማምጣት ያለብህ። አሁን ጌቱ ከበደ ልክ ያሬድ እንዳለው በ marketing ዝም ብሎ ስለ marketing የሚጽፍ አስመስሎ በዚህ ጉዳይ ላይ ጽፏል። አይተሃል social media ላይ በቃ ገዢን ማወቅ አለብህ የሚል፣ ገዢን ማወቅ አለብህ፣ የምታቀርበውን እቃ ማን ነው የሚገዛኝ ብለህ ገዢን ማወቅ አለብህ።
አላየሁትም።
So ይሄ ምንድን ነው የሚሉት segmenting፣ targeting፣ positioning የሚሉት አለ አይደል? እንትን ላይ መጀመሪያ segment አድርገህ የቱ segment ነው የኔ ብለህ አውቀህ ከዛ segment ውስጥ ደግሞ በጣም ሳቢውና የእኔ ድርሻ የቱ ነው ብለህ target አድርገህ፣ because አሁን የፖለቲካ membership ጥሩ segment አይደለም እያለ ነው ያሬድ።
ድርሻዬ
ማለት loyal የሆነ ኢህአዴግ የሚባል ብዙ አይደለም ማለት ነገሮች ቢለወጡ በቃ ከብልጽግና ውጭ አልመርጥም የሚል ጥቂት ነው።
ብልጽግና የለም ምናምን።
እኔ በቃ die hard ኢዜማ ነኝ ከኢዜማ ውጭ ወደ ውጭ የሚል ጥቂት ነው። So majority ው መሀል ላይ ነው ያለው። ስለዚህ ይሄን majority እንዴት ወደ እኔ ወስዳለሁ የሚለው የቅድሙን reality ግን ሳንረሳ በአዲስ አበባ reality ተመሳሳይ ከአንተ ጋር እቃ የሚሸጡ አሉ።
ገበያው ላይ
ገበያው ላይ ለእኔ ኢዜማም ባልደራስም ህብር ኢትዮጵያ ይዘው የመጡት እቃ ተመሳሳይ ነው፣ ተቀራራቢ ነው በጣም ገብተዋል። የኢዜማዊ ስህተት እቃቸውን ከብልጽግና ለማመሳሰል ደግሞ የበለጠ ሞክረዋል። በሂደት ውስጥ እቃቸውን ባይሆን እንኳን የሆነ አብረው ይውላሉ። ስለዚህ የሆነ ሰው real opposition አይደሉም ብሎ እንዲያስብ እንትን አድርገዋል። ያው tactical ነው። እኔ violent አለመሆናቸውን አደንቃለሁ። Engaged መሆናቸውን ከመንግስት ጋር very good። ግን engaged ም ሆነው seriously critical መሆን ይችሉ ነበረ።
አብሶ እሱ አልፏል።
Anyway እሱ አሁን አልፏል።
ይሄ አሁን ሰው ግን መረጋጋት ነው ያለበት። ምክንያቱም መሰለህ ህዝብ መሳሳትን መብቱ ነው።
አይሳሳትም ህዝብ አይባልም፣ ይሳሳታል፣ በጣም ይሳሳታል።
ካሳሳትከው
አይ በቃ በራሱ ስም ይሳሳታል።
ራሱም ይሳሳታል። ህዝብ ማለት እኮ ግለሰብ ሲደመር ግለሰብ ማለት ነው።
ግለሰብ ስለዚህ ይሳሳታል። ይሄ አይሳሳት የሚባል ነገር የለም። በደንብ ይሳሳታል። ብዙ ሀገር እንደ ጀርመን፣ እንደ ምስራቅ ኤሮፓ ውስጥ እንደ ምናምን የሆኑ ተሳስቶም አብሮም ተሳታፊ የሆነበትም ሀገር አለ።
ፋሽስት ጣሊያን።
አይኑንም የጨፈነበትም ቦታም አለ። ህዝብ ይሳሳታል። ግን የመሳሳት መብት ነው። የህዝብ መሳሳት በተሳሳተው በስህተቱ ይኖርበታል ማለት ነው። እና አንድ ጥቅሱን ረሳሁት። የአሜሪካ ፕሬዚዳንት ያለ እሳት ላይ መቀመጥ ትችላለህ፣ ግን you live with the blister፣ በጠባሳው ጋራ አብረህ ትኖራለህ ነው።
አዎ
ስለዚህ እንዳይሳሳት ማድረግ ግን የፖለቲካ ፓርቲዎች ኃላፊነት ነበረ። ይሄንን ማስተማር አንደኛ ልዩነትህ ምንድን ነው? አሁን ለምሳሌ መጨረሻ ሰዓት ድረስ ሁሉ በሰዎች ግድያ ላይ በምናምን ነገር ላይ sympathetic ያልሆነ statement ኦች መስጠት ማለት ነው። Definition ኦቹን ምናምኖች አሁን የብርሃኑ መጨረሻ አካባቢ interview ምናምን። ስለዚህ አንተ ለምን ፓርላማ እንዲገባልህ ትፈልገዋለህ? ይሄንን ነገር ይዞ ልክ ካልጮኸ ማለት ነው። ትንሹንም ነገር እንኳን ይዘህ እኮ ይሄ ነገር እንዲቆም የምታደርግበት ነው። ስለዚህ political opposition ኦቹ ትልቅ ትምህርት ነው ያገኙት። ምክንያቱም you ካን ቴክ ፐብሊክ ኢንቱ ግራንት፣ የኔ ነው ምናምን ብለህ መቀጠል አትችልም። የኢትዮጵያ ሕዝብ 90% ከ37 ሚሊዮን ውስጥ ምናልባት እንደው 37 እንደው 36.5 የሚሆነው ጠንካራ ኢትዮጵያዊ ነው። በኢትዮጵያ አጀንዳ ላይ at least ቅንጅት እንትን PP እድሜ ለአሜሪካኖች ወደዛ አጀንዳ shift እንዲያደርግ ተደረገ።
አይደራደርም።
exactly
የ national issue ላይ patriotism ኡን ምናምኑን ይሄ እቺ የ travel እንትን የፈጠረችው አባቶቻችን አያቶቻችን አንበገርም ወደሚለው ነገር ውስጥ እንዲገባ
exactly
ማዕቀቡ
ተገፋ እንጂ ከዛ በፊት የነ አቶ ምናምን ታዬ ደንደአ ምናምን ጽሁፍን ብታየው ጭራሽ infuriating ነው።
exactly።
Ethnocentric ይሆን በአማራና በብልጽግናና በኦፒዲኦ መካከል የሚደረገው argument ክርክር ምናምን ከዚህ የራቀ ነበር።
ልፊያ ነገር ነበረው።
የብሔረተኝነት ጠንካራ ስሜት ነበር። ግን ይሄ የትግራዩ ግጭት የአሜሪካኖቹም ግፊት ለብልጽግና ደግሞ ትልቅ አስተዋጽኦ አድርጓል። ምክንያቱም የተከበናል security system እንትን ተፈጥሯል፣ ስነ ልቦና ተፈጥሯል።
የተከበናል አጀንዳ።
አሜሪካኖችም wisely አይደለም የያዙት፣ ስርዓቱን እና የአገሪቷን ነጥለው ስላላዩ።
ትክክል።
እኔ እንደውም አሁን የሄርማን ኮኸንን መጽሐፍ እያነበብኩ ነበርና እኛን ያደራደረን ማለት ነው። ለትግራይና ለኤርትራ ነጻነት እኛ መደገፍ አልፈለግንም አለ። ግን አረቦችን እንዲደግፉ አድርገን ኮሪደር ከፍተን ያደረግናቸው እኛ ነን የሚለው admission እዛ ላይ በደንብ ጽፎታል። ይሄ በአጠቃላይ የነበረውን የወታደራዊ እንትን አረቦቹ በቃ በቀጥታ አሜሪካ መሳሪያ መስጠት ስላልፈለገች እንደ ሌሎቹ ሀገሮች አረቦቹን እንዲሰጡ ያደረግነው እኛ ነን ነው የሚለው ሄርማን ኮኸን 80 እንትን US policy 80 years US policy in Africa ነው የሚል መጽሐፍ ላይ።
አረቦቹ እንዲያግዙ ማለት ነው። ኸርማን ኮኸን መጽሐፉ ላይ ነው።
እና ያ የምታየው ያው ኮሚኒዝምን ለመዋጋት እነዚህን ኃይሎች ለመጠቀም በፖሊሲ ደረጃ የተጠቀሙበት ነገር ነው። አሁንም የ the same አይነት ስትራቴጂ አይነት ነገር ነው የተያዙት። ምናልባት አላቅም ይሄ PP ን ወይም ደግሞ ጠቅላይ ሚኒስትር አብይን ለምን እንደጠሉት አላቅም፣ ግን እንደዛ አይነት ስሜት ስለፈጠረ ይሄ ደግሞ ብልጽግናን ወደ ህዝቡ የሚፈልገው አጀንዳም እንደወሰደው መርሳት የለብንም። ሁለተኛ የሀገር አደጋ ላይ ነው፣ ጦርነት ላይ ነው ምናምን በምትልበት ጊዜ ደግሞ እንትን ምንድን ነው ፈረስ አትቀይርም በጦርነት መካከል የሚባል ነገር አለ።
Exactly.
ስለዚህ ያ ይመስለኛል።